የዛሬው ጥፋቱ ምንድን ነው? እሱ መጨረሻ ላይ አባብሏት ያልሄደበት መንገድ ምንድን ነው? እሷ በሁለት ፊት ልቡን ሰበረው። አንደኛ አላምንህም ስትለው እዚያ ላይ የእሱ ልብ ተሰበረ። ገብቶሻል? በዛ ነው በጣም ልቡ የተሰበረው ይልቅ ማለት ነው። በዛ ምክንያት ነው። ቢያንስ እሱንም እሷንም ማዳመጥ አለብን እዚህ ጋር ማለት ነው። ግን አሁን እናንተ እዛ ስትናገሩ የነበረው ምንድን ነው? እሷ አልተረዳትም፣ እሷ ብቻ ነኝ እንትን የምትለው ስላላችሁ፣ ግን እሷም የእሷም አነጋገር እሱም እንደገና ደግሞ የዛን ያክል እንደማታምነውና በዛች በሴት መጠርጠሩ በጣም ተናዶባታል እሱ ማለት ነው። እዛች ጋር ልብ ብላችሁ እዛ ጋር ነው በቃ አንገቱን ስብር ያደረገው ማለት ነው። ዛሬ እኔም አመላልሼ አመላልሼ ነው ያየሁት ልጅ ሀይሚ ማለት ነው። እዛች ጋር ነው እንጂ እሄዳለሁም ባለችበት እሺ ሂጂ፣ እሺ ሂጂ ችግር የለውም ግን ለምንድን ነው እንደ በፊቱ የማንሆንበት? ይሄ ነው እሱን የሰበረው እንጂ በመሄዷም እሱ ቅር አላለውም። አትሄጅም ማለት ደግሞ እንደማይችል ቤተሰብ ጋር ስለሆነ ደግሞ እዛ ቦታ ላይ አይችልም። ነይ ምን ብለሽ ነው የምትሄጂው ብሎ አያስገድድም። ግን ለምንድን ነው እንደ በፊቱ አንሆንም የሚለው ቃላት ለእሱ ከብዶታል። በዛች ላይ እንደጠረጠረችው ሲገባው እሱ ልቡ ተሰበረ። እምነታችን እስከዚህ ድረስ ነው ወይ የሚለው እንደገና prank ኡ ከአንድ ሁለቴ ተናግሯል።
አሁን ብዙ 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 ነው የጠየቀሽው። እኔ በአጭር ልመልስልሽ አሁን ሁሉንም ማለት ነው። አሁን አንቺ ያወራሽው ነገር ትክክል ነው።
አዎ እኔ ቆይ ልመልስልሽ ልጨርስ። አንድ ደቂቃ ስጪ ሀይሚዬ። እኔ እሷንም ወግኔ አይደለም እሱንም ወግኔ አይደለም። እሱም ጋር ጥፋት አለ፣ እሷም ጋር ጥፋት የለም። ምክንያቱም እሷም ጋር ያጠያየቅ አቀራረቧ ጋር እሱም እንደገና ደግሞ መለስ ብሎ እሷን ለማባበል ልቡ ስለተሰበረ በዛን ሰዓት ቆሞ ቢሆን እስከነ ሁሉም ይሰዳደባሉ። ያንን ላለማድረግ ነው እሱ ጥሎ የሄደው። እሱ ደግሞ ትንሽ ነገር እንደሚያስከፋውና ቆሞ ትዕግስት እንደሌለው ብዙ ጊዜ ነግሮናል። ያንም ማገናዘብ አለብን። ሁለተኛ አሁን ደግሞ እሷን እንደዚህ ተከፍታ ተሄዳለ የሚባለው አከድም እሱ ተሄደ በኋላ ራሱ በጣም ተጸጽታል። ሄዳ መቼም እንደገና አብረው ሆነው አምሽተው ነገ እንደሚመጡ ነው እኔ ተስፋ የማደርገው በልቤ ማለት ነው ሁለቱንም እንጂ አሁን እናንተ እሱ ጥፋተኛ ነው ለምን እንደዚህ አላረገም ማለት ነው። ግን በእኛ ውስጥ እኛ እሱን ብንሆን ብላችሁ ወይንም ደግሞ በፈቅረኛችሁ ሰይማችሁ እውት የእሱንም ልብ ማለት ነው የእሷንም እውት የእሱንም እውት እኩል ነው እዚህ ጋር መፍረድ ያለብን እንደ ሀቅ ማለት ነው። እኔ ግን ዛሬው ወደ እሱ በጣም በመጎዝጎዛችሁ እኔ ተናድጃለሁ። እኔ እሷን ጠልቼ አይደለምም እሱንም ወግኔ አይደለም። እስከ ዛሬም ታውቂኛለሽ። እኔ prank ም በሆነ ሰዓት prank ነው ነው የምለው፣ በሲዳውም ደግሞ ሲዳ ነው የምንነጋገረው። ግን ዛሬ የእሱ ልብ የተሰበረችባትን ወይንም ደግሞ ያጎነበሰባትን ቃላት አላወቃችኋትም እንጂ በእሷ ስጠረጥረው እሱ ያኔ እምነትሽ ይሄ ብቻ ነው ወይ ብሎ አጎነበሰ ማለት ነው። እዛ ላይ መልሽልኝ፣ ይሄን ልመልሽልኝ እኔ እፈልጋለሁ።
ዋንዳይ ደግሞ አንቺ ላንቺ አንድ ነገር ልንገርሽ እና አሁን አንቺ ያወራሽው ነገር ሁሉ ትክክል ሆኖ ትክክል ያልሆነው ብዙ ነገር አለ። መጀመሪያ የራሱ ትክክል ያልሆነው ነገር ቢኖር እንደዛ ሆኖ ሄደ። እኔ ያሰብኩት ተመልሶ መጥቶ እሷ እንትን ያደርጋታል ያባብሳታል ምናምን ነው ብለሽ ነው የምታስቢው አንቺ። እና ደግሞ እንደዚህ ማሰብ አያስፈልግም። ህይወታችን ውስጥ የኖርን እውነቱን አውቀን መኖር ነው እንጂ ዝም ብለን በግምት መሄድ እና የምንፈልግ ሰዎች አይደለም። አንድ ነገር mute አድርጌ user የሚስለው ማለት ነው። እና ያየነው ነገር ነው እንጂ የምናወራው ያላየነው ነገር እውነት ነው ብሎ ከቀበለን እና በጣም ይጎዳናል። ማወቅ ያለብሽ አንድ ነገር ቢኖር እሱ ነው። አሁን አንቺ ያልሽው አሁን ዛሬ ሀይሚ ብቻውን ከሄደች በኋላ ራሱ ብሩክ መጥቶ እንደዚህ ያደርጋታል እንጂ ዝም ብሎ አላይም። እንደዚህ አታስቡ አላችሁ አይደለም? እንደዛ እሱ ሲያደርግ ጊዜ አይተሻል አላየሽም? አንድ አንቺ ስልክ ደውሎ ውስጥ መስመር ላይ እኔ እንደዚህ ያደርጋታለሁ አታስቢ ብሎ ነግሮሻል? አልነገርሽም። ስለዚህ እና ደግሞ የምናወራው አይን አይን ያየነው ነገር ነው እንጂ ፊት ቆይ mute አድርጊ አንቺ አሁን ዝም ብዬ አዳምጨሻለሁ። ዝም ብለሽ mute አድርገሽ ስሚ ማለት ነው። እና አይን የምናየው ነገር ነው እንጂ የምናወራው ዝም ብለን እንደ ግምት እንደሄደን ማለት ነው። እንደ በግ ብለን እየተቆጠረን ማለት ነው። በግ ብሎ ነው የሚሰድቡት። ስለዚህ እንደዚህ ሆነን የምንኖርበት አንድ ጊዜ user mute አድርጊ የኔ ውድ። ስለዚህ ምንም ምክንያት የለንም እና ማለት ነው እንደዚህ ሆነን የምንኖርበት ምንም ምክንያት የለንም። ሆኖ መገኘት አለበት እንጂ በአዝሙት በአዝሙር
ሀይሚ አንድ ነገር።
እዚህ ጋር እኔ አውርቼ ሊወጣ ነው፣ ሱቅ ሊሄድ ነው፣ ሊወጣ ነው። ከይቅርታ ጋር ማለት ነው። ይሰማቻል ብዬ አስባለሁ።
እንትን ያደረጋችሁት፣ ዝቅ ያደረጋችሁት ሀይሚ ለምንድን ነው ከፍ ያደረጋችሁት?
ሀይሚ ሀይሚ ሀይሚ
ጠይቅኝ ማለት ነው። መሰለኝ አሁን ወይ?
ያዳመሽ ነው ሱቅ ልሄድ ነው፣ እኔ ልወጣ ነው። እናንተ እያወራችሁ ነበር። እኔ ሱቅ ልሄድ ነው፣ ልወጣ ነው ማለት ነው። ሁለተኛ ደረጃ አንዳችሁ አንዳችሁ ወክላችሁ አታውሩ ማለት ነው። ልወጣ ነው ከይቅርታ ጋር ማለት ነው። ሱቅ ልሄድ ነው።
ግን እስከ ድረስ ዋይፋ ከሌለ አውሩ። እሺ፣ አልዘጋም፣ ትችላለሁ። ኃላፊነት ለአንቺ ሰጥቻለሁ። አንድ ጭቅጭቅ በቆጣሪ ክርድ ካለ አንቺ አለቅሽም። ሀይሚ አንቺን አቦ አንቺን አለቃችሁም። እሱን አውቁ።
ሱቅ ልሄድ ነው። ስልኩን ጥዬ ነው የምሄደው። እስከመጣ ድረስ አንድ ጭቅጭቅ ካለ record ዩቱብ ላይ ካለ ልጅ ሀይሚና አቡ አለቃችሁ።
አንድ ነገር ልንገርሽ፣ ስልክሽ ማለት ነው፣ ስልክሽ ፎቅ ላይ አድርገሽ ሂጂ። ልጆቹ ያንቺ ልጆች እንዳይዙብና እንትን ሽንት ቤት ውስጥ እንዳይከቱ። ስለዚህ ስልክሽ ደብቀሽ
ወሬ እንዳያቋርጣት፣ ወሬ እንዳያቋርጣት።
አዎ፣ ፎቅ ላይ አድርጊ፣ ቦታ አድርገሽ ፎጣ አስቀምጪ ስልኩ ላይ ማለት ነው። ፎጣ
ሲጀመር
ዝም ዝም በሉ፣ ሁላችሁም ዝም በሉ። ልጅ ሀይሚ መልሽልኝ፣ እያዳመኩሽ ነው።
Okay፣ እየመለስኩልሽ ነው። እና አሁን ደግሞ ለአንቺ እየመለስኩልሽ ነው። በደንብ መስማት አለብሽ አሁን። እና ሁላችንም ታውቂያለሽ፣ እኔን በደንብ ካወቅሽው ቡራና ሀይሚ እንጂ ሌላ ቤት አምጥቼ ሲ post ጊዜ አንድ ቀን አይተሽ አታውቂም። እነሱ ናቸው ለእኔ፣ እነሱ አንድ ሆኖ ማየቴ ለእኔ በጣም ትልቅ እንትን ነው እና በጣም ወዳቸዋለሁ። በጣም ነው ማከብራቸው። ሁለታችሁም ሀይሚም ከፍ ብሩክም ከፍ አድርጌ አንድ ቀን አይቼ አላውቅም። ሁለታችሁ ከተከፉ ሁለታችሁም ጋር እኩል ነው የሚከፋው። ብዙ ልጆች እንደዛ ናቸው። እና አሁን ደግሞ ዛሬ ቪዲዮ ላይ የምታየው ነገር ማወራቴ ለእኔ ግዴታ ነው። ምክንያቱም እና እንደዚህ የሆነን እያባበለን እያባባሳስን በቃ አንዱ እንትን ሲያደርግ ጊዜ ዝቅ ብለን no, no, no፣ እንደዚህ እንደዚህ ካደረጉ እነሱ ይለያያሉ ምናምን እያለን እንደዚህ እያደረገን ማለፈ እና በጣም ይጎደናል። እና ራሳችን ደጋፊ የሆን ልጆቹን በጣም ይጎደናል። እና እውነቱን አውቀንና ተግባራዊ ሆኖ የሚታይ ነገር ማወራታችን ለእኛ ግዴታችን ነው። እነሱ ደግሞ እየሰሩ ለእኛ ብሎ ነው የሚታይ ነገር ደግሞ ማውራታችን እኛ ምንም እንትን ስህተት የሚያስብል ነገር የለም። ብሩኬ ዳሮ ስህተት ሰራ፣ በደንብ ሰራ። አዎ ሰርቷል። አሁን ደግሞ ብሩኬ እንደዚህ ሲያደርግ ጊዜ ለምንድን ነው ሀይሚ መጀመሪያ ይቅርታን ለመጠየቅ ስመጣ ጊዜ ወንድሟ ጓደኛዋን አፈቅራለሁ አለች ያለችዋ ሀይሚን ያኔ እንደዛ ያለችዋ ነገር ቢኖር ብሩኬ እንደዛ ነገር ሲሰራ ጊዜ ትምህርት ነው። አንቺ አሁን እሷ ማር ሲሰጠ ጊዜ በደንብ ከሰማሽ በጣም ትምህርት አለው። ትክክል ናት። እንደዛ ሲያደርግ ጊዜ አንድ ጓደኛ ወይ አንድ የልብ ጓደኛ የሆነ ሰው ላንቺ ይሄ ልጅ አንቺ ጋር ይሁን ብሎ ደግሞ አፈቅርሻለሁ ብላት ንገራት ምን ትላለ ብሎ ሲነግራት ጊዜ
እኔ ስለዛሬው ቪዲዮ ነው ማለት ሰጠሁት።
ሁለቱም እኮ የመጣው ሆነ ብሩኬ ይቅርታው የመጣው ሆነ ለዛ ነው ይዤ የሄድኩት። የብሩኬ ይቅርታ አጠያየቁ አንቺ ጠይቀሽ ነበር እና ለዛ ነው የዛ የሄድኩት ማለት ነው። እዛ ላይ ይሄ ነገር ተፈጥሯል። ወራ እሷ prank ሲሰራ ሳለ ብሩኬ ሀይሚን አላመናትም ነበር እሷ prank መስራቷ። ለምንድን ነው okay የኔ ይቅርታ መጀመሪያ እንትን አድርጌ አላለም። ከትላንትና ቪዲዮ ማለት ነው። የትላንትና ቪዲዮ የኔን ይቅርታ መልሽልኝ፣ እኔ በደንብ ነው አንቺ ስለጎዳሽ እኔም ተጎድቻለሁ፣ የኔን ይቅርታ መልሽልኝ ብሎ አልጠየቃትም። ትላንትና መጥቶ የጠየቀው አንድ ነገር ቢኖር አንቺ እውነት ታፈቅሪያለሽ እንደ ልጁን እውነት ነው እንደ ታፈቅሪያለሽ እንደ ብሎ ጠይቀው ሄደ እንጂ ለጥያቄ ነው እንጂ የመጣው ይቅርታ አይደለም። ሀይሚ ትላንትና መጣው ትላንትና ብሩክን ያሳዘነ ነገር ቢኖር መጨረሻ part ነው እንጂ መጀመሪያ ጀምሮ እና ትእዛዝ ሰምቶ አዎ ትክክል ነው፣ ሰምቶ ሰምቶ ብቻውን መጥቷል። ሀይሚን ብቻውን ይዞ መጥቷል። ግን ሀይሚን በደንብ ይቅርታ አልጠየቅም ብለን ነው እና ሁላችን ትላንትና ውሳኔ የወሰነ ነው። ዛሬ ደግሞ ሀይሚን ራሷ መታ ይሄ ነገር prank ነው ብላ ስትናገር ጊዜ ብሩኬ ሀይሚን እሷ እንደዛ ብሎ ደስ ያላለው ፊቱ ራሱን በጣም ነው ደስ ያላለው እና ምክንያቱም እንደሆነ እኔ አላውቅም። ስለዚህ አሁን እዛ part ላይ አሁን ለምንድን ነው እናንተ ብሩኬ ላይ የሚወርዳችሁ ካላችሁ ሀይሚ መጀመሪያ prank ከሰራች በኋላ በደንብ አድርጋ ነው ብሩኬን ይቅርታ እየጠየቀችው። ብሩኬ ግን እስካሁን ድረስ እሷ እንደዛ ስታወራ ጊዜ እንዴት ነው ይቅርታ መጠየቅ ማለት የለብህም ለእኛ ካሰበ ማለት ነው። ሀይሚ ዛሬ ራሱ እንዴት ነው ይቅርታ መጠየቅ እንደዚህ እሷ ስታወራ ስትል ሀይሚ እንደዛ ብላ አላወራች። መጀመሪያ ካወቅሹ ማለት ነው። ልጁ እና ልጅቷ ጥሎ ሲሄደው ጊዜ ብሩኬ ለምንድን ነው የኔ ውድ ለኔ ይቅርታ አድርጊ ብሎ ለምንድን ነው አቅፎ ቆይ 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 ቆይ።
ነው አቅፎ
ከምንተላለፍ ቆይ እኔ ላጣራልሻ። ይቅርታውን የማደርገው በትልቅ ሁኔታ ነው ያሰብኩበት ብሏል አላለም?
No, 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 no፣ የኔ ውድ እሱን ተዩና መጀመሪያ ሰው ይቅርታ ትልቅ ተይና ትንሹ ይቅርታ no, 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 no፣ ቆይ ቆይ፣ ትንሹን ተይና ትልቁን ተይና ትንሹ ይቅርታ ሰው መጀመሪያ አሁን ሀይሚ ሁለት ጊዜ ነው እኮ ይቅርታ እየጠየቀችው። አንድ ይዛ ሄደች አይደለም? መጀመሪያ ተንበርክካ ጠየቀች አይደለም? እንደ ማወቅ ያለብሽ ነገር አለ። ዝም ብሎ መደገፍ አይደለም። መጀመሪያ ይቅርታ ማለት ተንበርክካ ነው፣ አቅፋ ነው። ስንት ጊዜ ነው ይቅርታ የጠየቀችው ሀይሚ? እሱ መጀመሪያ አቅፎ የኔ ውድ እና ስፒት ማለት ነው። አቅፎ የኔ ውድ ብሎ ይቅርታ ግንባሩን ሲሙ እኔ ተሳስቻለሁ፣ የኔ prank ምክንያት ብዙ ሰው ነው የተጎዳው፣ አንቺ ራሱ ልብ ተሰብሯል ብሎ መጀመሪያ ግንባሩን ስሞ ይቅርታ መጠየቅ አለበት።
ያንንማ እኮ ያኔ ካሜራው እንደተቆረጠ እነሱ እንደተሯሯጡ
ሀይሚ ይዛ ሄደች ብሩክን ማለት ነው። የት ነው ይዛ ሄደች?
ልጅቱ ራሱ ስትናገር አሰማሻትም እንዴ? ማታ እንደውም አንቺ ሳትሆኒ እኔ ነኝ ይቅርታ መጠየቅ ያለብኝ ብለሽ ይቅርታ ተጠይቀናል ነው እኮ የተባባሉት። አልሰማሽም እንዴ?
የተኛው ላይ ምንድን ነው የምታወሪው?
በማግስቱ ልንገርሽ፣ በማግስቱ እነሱ ፍቅር ይዞኛል ብላ ትመጣ ያኔ መጀመሪያ prank ነው ብሎ የተነገራለት እኮ የዛን ቀን እነሱ ሁላቸውም ይቅርታ ተባብለው እንደገና በማግስቱ ነው እሷ እሱን አፈቅሯለሁ ብላ የመጣችው ማለት ነው። ያን ጊዜ ምን አለቻቸው ልጅቱ አብራቸው የመጣቻች ዶዘሯ ማለት ነው።
ወይኔ ወይኔ፣ የልጅቷ ስልክ ይዞ የሄደው ማን ነው? ማይኪንግ መታለች እንዴ? ቆይ ቆይ ቆይ፣ ዋንዳይ ዋንዳይ፣ ማይኪንግ መታለች እንዴ? እኔ ደግሞ ልጆቹ ናቸው እንደ ብዬ
እኔ እኮ ቅድም ማን ነበረ? ፍቅር እንዴት ነው?
ስለዚህ ማለት ነው
ቆይ ዝም በይ። ቆይ ቆይ፣ ሀይሚ ሀይሚ ዝም በይ። ሀይሚ የኔ ውድ ዝም በይ። ፍቅር ቅድም እንዴት ነው እንቁላል ቂጣ የሚሰሪው ያልሽው? ይኸው በድንች በእንቁላል በካሮት አድርጌ የሰራው ማለት ነው። ይሄ እንዴት እንደሚሰራ ማለት ነው። እንዴት ነው የሚሰሪው ያልሽው?
እኔ እኮ አላልኩም። ኧረ እኔ እኮ አላልኩም። እኔ አላልኩም እኮ።
ማይኪንግ mute አድርጊ በእናትሽ። እኔ ልጨርስ። እኔ ሊሄድ ነው፣ ሊሄድ ነው። እኔ busy ነኝ። ላላላላላ ስለዚህ አሁን ማለት ነው ለልጅቷ
ሀይሚ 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 ለማንኛውም ማለት ነው ተውት፣ አሁን ይቅርታ በቃ خلاص ተውት።
እኔ ቆይ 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 ቆይ፣ مافي ይቅርታ خلي ولي مافي ይቅርታ። እኔ መቼም የሚተው አይደለም። ይሄ ነገር ለእሷ ምን ልመለስ፣ ሁለተኛ እንዳይደግማትና ልመለስላት። እኔ ደግሞ ማለት ነው እዚህ ላይ እሱ አሁን የጠየቀችው ነገር ቢኖር ማለት ነው ትልቅ ይቅርታ ነበረ ብሩኬ ያለው ማለት ነው። ሀይሚም እኮ ትልቅን ይቅርታ ነበራት። ሁለት ጊዜ ነው ሀይሚ እኮ ይቅርታ ብሩኬ እየጠየቀችው፣ አንድ ይዛ ሄደች፣ ሁለት ተንበርክካ ጠየቀች ማለት ነው። ብሩኬ ደግሞ ሴት ልጅ ናትና አንቺ ህይወትሽ ለምንድን ነው የምታስቢው? ማወቅ ያለብሽ ነገር ቢኖር ማለት ነው ወንድ ልጅ በጣም መፈተን አለብሽ። ዝም ብሎ ኮተት ኮተት እንትን ዝም ብለሽ መውደቅ ያለብሽ ህይወትሽ ላይ ማለት ነው እስክትኖሪ ድረስ ማለት ነው። ሀይሚ ያደረገችው ነገር ምንም ብሎ ብሩኬ ሀይሚን ካመናት፣ ከወደዳት፣ ከልቡ እውነተኛዋን አድርጎ ካሰበ እሷ ምንም ብትል ማለት ነው ማመን የለበትም። ማመን እሷ ምንም ብታወራ ማመን የለበትም። እኔ አላምንሽም ብሎ በደንብ አቅፈው ይቅርታ መጠየቅ አለበት። ዛሬ ቪዲዮ ላይ በደንብ ነው ታስቶ ምንም እና ማለት ነው ብሩክን ዝቅ እያደረገን ሳይሆን ብሩክን ከፍ እያደረገን እየወደደን የተሳስተው part ማውራት አለብን እና ማለት ነው። ወላሂ እኔ ማለት ነው ብሩክን እንደዚህ ስታወራ ጊዜ ዝቅ እያደረግኩት ሳይሆን ይሄን ብሩክን አሁን ብሩክን
የከፋው እሱና ፍፄ ብዙ ውስጥ ገብተዋል፣ ብዙ ውስጥ ተነጋግረዋል።
እያሰበሽ አታወሪ፣ እያሰበሽ ዋንዳይ ማለት ነው። እያሰበሽ እና ያላየሽው ነገር አታወሪ። እና አሁን የአንቺና የኛ ታውቂያለሽ፣ አንቺ እያሰበሽ ነው የምታወሪ፣ ይሆናል ብለሽ ነው የምታወሪ። እና ደግሞ ያየነው ነገር ነው
እኔ ይሆናል ብዬ አይደለም የማወራው እንዴ፣ ተው እንጂ።
አይደለም አንቺ ይሆናል ወይም እንደዚህ ይሆናል ብለሽ ነው የምታወሪው። እና ደግሞ ያየነው እና አይን ላይ ያለው ነገር ነው የምናወራው።
አይደለም አይደለም። እናንተ አሁን ዛሬ ለምን ጥሏት ሄደ ብላችሁ እኮ እሱን እንደው ብጥልጥልጥልጥል አረጋችሁ።
ምንም ብጥብጥብ አናደርግም። ምንም ብጥብጥብ አናደርግም። እንደዛ አታወሪ ዋንዳይ ማለት ነው። እንደዚህ አታወሪ። አንቺ ትናንትና ከትናንትና ወዲያ ምንድን ነው ያለሽው? ብዙ መቶ ኤስ ቤት ማለት ነው ብዙ ልጆች አሉና ሮጠሽ ሄደሽ ማለት ነው ሁላችሁም ውጡና ልጅቷ እንትን ለወንድሟ ቤት ሂዱና ሁላችሁም comment በጥብጡ ለሱ ንገሩ አለሽ። እንደዛ አይደለም ህይወት የሚቀጥለው። እና ምንድን ነው ያለ ነው? No, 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 no፣ ምንም
ሄዳችኋል እኮ ታዲያ፣ ሁላችሁም ሄዳችኋል እኮ።
ምንም የሄደ የለም። ማንም የሄደ የለም። እንደዚህ አይደለም ደጋፊነት ማለት እንደዚህ no, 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 no፣ መቸኮል ማለት ነው የትም አይደርስም። ቆይ ልንገርሽ፣ ምን ተደርግ ዋንዳይ ማለት ነው።
እኔ ሀቁ ይዤ ነው የምሄደው። እናንተ እኮ አሁን ዛሬ እሱን ማለት ነው። እሱን እየተቸታችሁ እሷን እንትን እያላችሁ ነበር።
አራዳ ጨዋታ አትጫወቺ። ወላሂ ማንዳ እኔ ጋር ትጣያለሽ። እንደዛ ብለሽ እኔ ላይ አታውሪ። እና ማንም ከፍ ያደረገን ብሩክን ዝቅ ያደረገን ሃይሚን ከፍ ያደረገን አይደለም የምናወራው።
እኔ ልንገራችሁ፣ ብሩክ እቺ prank ከጀመረ ቀን ብሩክ ልክ ነው የምትሉ ቀን አንድ ቀን እግዚአብሔር አብጣ እኔ ሌላ ነገር አለ አውሩ።
ማይኪንግ ስነ ስርዓት እንደዚህ አትበይ። አንድ ነገር ልንገርሽ ደግሞ ማለት አንድ ነገር ልንገራችሁ። ብሩኬ አዎ እኔ እስካሁን እሱ ራሱ እየፈረደ ነው። ይሄ prank እኔ ሰራሁት፣ ግን ትክክል ያልሆነ prank ነው ብሩኬ የሰራው እና ብሩከን ያቀበለ ነው። ይሄ prank ላይ ብሩከን የቀበለ ነው የድሮ ማንነቱ ነው እንጂ ይሄ prank ላይ ብሩከን ማንም የቀበለ ወንድ ሴት የለም። እኔ እውነት ነው የማወራው።
የኔ ውድ ቆይ አንዴ ለማይኪንግ ይኔ ሀይሚ ማለት ነው። ይኔ ሀይሚ ከሌላ ሰው ፍቅር ይዞኛል ስትል እኔም ሆንኩ ልጅ ሀይሚ ሀይሚ ልክ ናት ልክ ናት እያለን ለሱ ጠበቃ ቆመን ነበር። አዎ በይ እስኪ ከአንድ ምን እያለን ነበረ?
ማንም የቆመ የለም
ምን እያለን
አንቺ እኮ ሀይሚ አቡ እኔ ነው የጠየቀችው። ቆይ አንድ አቡ መልስ ልንገር። ልክ አይደለችም እንደዛ ካለች በሀይሚ ላይ እስከ ጥግ ነው የሚጥለው አልሽ አቡ ከአንደበሽ ማለት ነው። ልክ ነው አላለሽም። ግን እኮ ሰው ልጅ ጥፋት ይሰራል እኮ። ቆይ ቆይ ልንገርሽ፣ ጥፋት ይሰራል እኮ ካጠፋ በቃ ተው። እሱ እኮ prank ከጀመረ ቀን ጀምሮ ሀይሚ guest ገብታ ሁል ቀን ጥፋቱ ለሱ ነው የምታወረው። ሁል ቀን ምንድን ነው በቃ ሰው ልጅ ጥፋት ይሰራል እኮ። ጥፋት ሰርቶ
እኔ እንደዛ አላረኩም። እንደዛ አንድ ጊዜ አላልኩም። እኔ ሁል ጊዜ guest ገብተሽ እንደዚህ እንደዚህ ነው የማወራው። ብዙዎቹ መረጋጋት አለባችሁና መስማ እኔ የማወራው ትላንትና ወዲያ ማለት ነው። ሀይሚ ብሩኬ ብቻውን መጥቶ ይቅርታ ካልቀበለ
እሺ አቡ ለአቡ እኮ መልስ ቆይ ቆይ አቡ እኔ ለአቡ አልኩ ሀይሚ እኔ ለአቡ መልስ ሰጠው ነው። እኔ እኮ አሁን ብሩክ ልክ ነው አላልኩም። እኔ በታችም ነግረው ልክ አይደለም በስራው ራሱ አምኗል እሱ ልክ እንዳልሆነ። ግን እኮ መቼ ነው እሱ ልክ ነው የምትሉ? ተው በቃ በጌታ ተው።
እኔም ለምንድን ነው መቼ ነው ልክ ነው የምትለው? እሱ ጥሩ ስራ አይደለም ልክ ነው የምንለው። አሁን ጥሩ አልሰራም እያለሽ ልክ ነው የምትሉ መቼ ነው ብለሽ ትጠይቂያለሽ። ጥሩ ስራ ይዛ ልክ ነው የሚሆነው። እኔ ምንድን ነው የምጠይቀኝ?
አንቺ
አይሰለችም? 24 ሰዓት የእሱ ነገር የሚያወራ።
ቆይ አንዴ።
ለምንድን ነው የማይሰለቸው? እና እነሱ ደጋፊ ሆነን ለምንድን ነው የማይሰለቸው? እና አይሰለችንም። እነሱ ሚዲያ ጥሎ ከሄዱ በኋላ እና ትተን የምንሄደው እንጂ እነሱ እዚህ እያሉ ለምንድን ነው እና የምንሸለቸው?
ቆይ ሀይሚ አንዴ ለማይኪ የሆነ ነገር ልንገራት። አንቺ ማለት ነው አንቺ እኔን የምር ከወደድሽኝ የምር ከሆነ ማለት ነው እኔ ያጠፋሁትን ጥፋት እኔ ያጠፋው
ወይኔ ማናት ማናት? ሀና and እረ
ወይ ወይ እቺ ልጅ እኮ አታስወራም።
አቡ እኮ ያንቺ እኮ ንግግርሽ ለእኔ ገብቷል። ቆይ ያንቺ ንግግር ቆይ አቡ ገብቶኛል፣ ገብቶኛል።
በኋላ ታወሪያለሽ። እኔ ልጨርስና ማለት ነው እኔ እያጠፋው ከሆነ እኔ አጥፍቼ ከሆነ ማለት ነው አንቺ እኔን አቡ አንቺ በዚህ ነገር ልክ አይደለሽም አጥፍተሻል ካልሽኝ ማለት ነው እኔን የምር ትወጂኛለሽ ማለት ነው። ምክንያቱም ከጥፋቴ እየመለሽኝ ነው። ግን ከነ ጥፋቴ ዝም ብለሽ ካየሽኝ ይሄ መውደድ አይደለም። እኔ ከነ ጥፋቴ እንድጠፋ ያደረግሽኝ ነው እንጂ እየወደድሽኝ አይደለም። የምር ማለት ነው። እውነተኛ ወዳጅ የምር የሚወድሽ ሰው ጥፋትሽ የሚናገር ሰው ነው። ከዚህ መንገድ ተመለሽ የሚልሽ ሰው ነው።
Okay፣ ለዚህ ቆይ ላንቺ መልስ ልስጥሽ ማለት እኮ እሱ እኮ ዛሬ አይደለም እኮ ጥፋቱ ያጠፋው። ጥፋቱ ከጠፋ ዛሬ ሳምንት ሆኖ አልፏል እኮ 10 ቀን ሆኖ አልፏል። የዚህ እኮ ቀን ጥፋቱ ራሱ ከአንደበቱ ትላንት ቪዲዮ ነግሯል፣ ትላንት ወደ ቪዲዮ ነግሯል። ስለዚህ 24 ሰዓት ማንም ቪዲዮ የሰራ መጥቶ መጥቶ 24 ሰዓት እሺ፣ እናንተ ችግር አለ ስለሚያውቃቸው ሀይሚም ይሁን አንቺም ይሁን ስለሚያውቃቸው ችግር ግን ሌላ ቦታ ስታዩ እንደፈለገው የረገጡ ነው። ምን ትላላችሁ? እሺ እሱ እኮ ጥፋቱ የራሱ አምኗል እኮ ትቷል። ይቅርታ እንደሚጠይቅ እኮ ነግሯል። እናንተ 24 ሰዓት ለምሳሌ አንድ በጌታ ቤት የሸም ይዛል እውነት ሃይሚ ተነ ቆንቃ ነገር ወደ ጦሳ መልክ ሸም ያገ 24 ሰዓት ገለ አስብ በጣም ሸም።
ማይኪንግ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ 24 ሰዓት ሳይሆን እነሱ እኮ እየሰሩ እኮ ነው ቪዲዮ። ከትላንትና ወዲያ ያዋር ነው የእነሱ የሰሩት ቪዲዮ ነው። ዛሬ ያዋር ነው የእነሱ የሰሩት ቪዲዮ ነው። እነሱ የሚጠፉት ጥፋት ላይ ነው እንጂ እና ዝም ብለን አይደለም የምናወራው። ደግሞ አንድ ነገር ልንገርሽ ማለት ነው። አሁን እዛ ላይ በደንብ እያወሩ ነው፣ እዚህ ላይ በደንብ እያወሩ ነው የምትይዋ እነሱ ብሩክና ሃይሚ ሚዲያ ውስጥ እየገቡ በደንብ ያውቃሉ። ስድብም አለ፣ መንቆሸሽ አለ፣ የሚደግፍ አለ። እየደገፈ ሰው ነኝ እና ማለት ነው። ሃይሚ የራሱ ብሩክን ዛሬ እኔ በደንብ እንደ ድሮ አላምንህም ያለችዋ ሰው በመሆኗ ብቻ ነው። ምክንያቱም ይሄ ስጋ ነው። ስጋ ምንድን ነው የሚሆነው? ስጋ ምንድን ነው የሚሆነው?
አንድ ጊዜ ያስባል፣ ሁለት ጊዜ እንትን ያልማል። ስለዚህ ይሄ ስጋና ይሄ እስከሆንሽ ድረስ ብዙ ነገር ነው የምታስቢው።
አንቺ እንትን
አዎ፣ ስለዚህ ማወቅ ያለብሽ ነገር ቢኖር እነሱ ቪዲዮ እየሰሩ ነው። ከተበላሹ ወላ ብሩኬ ወላ እናወራለን። እነሱ ደግሞ መስማታቸው ግዴታቸው ነው። ማንም የሚያስቆም ነገር የለም።
አንድ ቀን ልንገርሽ፣ ቪዲዮ ቀን በቀን ነው የሚሰራው። አንድ ቀን ከሌላ ከአንድ ቀን ቡራ ኢሪስ ሌላ ወጥቶ አውርታችሁ ሰምቼ አላውቅም። ሌላ ቤት
ለምንድን ነው የምናወራው? እነሱ ደጋፊ ነን እና የእነሱ ደጋፊ ነን።
እና ቡራ ብቻ ነው
የምናወራው። ማይኪ ቡራ ነው የሚያወራው አሁን። እና ቡርኬ ዛሬ በጣም ነው የተበላሸው።
አይደለም ልጅ ሀይሚ ማለት ነው።
ደንብ ነው ማውራትን ግዴታችን
ልጅ ሀይሚ እኮ ጥፋት አለሽ ብዬ አይደለም። ልጅ ሀይሚ አዳምጪኝ። እኔ ዛሬው ላይ ነው አስተያየት ዛሬው ላይ
ተመለስሽ አሁን? ተመለስሽ? አዎ፣ ተመለስሽ።
ለምን ጥሏት ሄደ ላላችሁት ነው እኔ መልስ የሰጠሁት። እናንተ
መልስ አልሰጠሽም፣ ጠየቀሽ ነው፣ እየጠየቀሽ ነው እንጂ
አይ ኦኔ ልንገርሽ ማለት ነው አይደለም፣ የቡሩኬ ጥፋት ብቻ ነው የሚታየው ለነሱ አይኑ አንዱ ለሀይሚ በኩል አንዱ
ማይኪንግ እንደዚህ አትበይ ማለት ወላሂ ማይኪንግ እንደዛ ከሆነሽ ማለት ነው፣ እንደዛ ከሆነሽ ወላሂ አንቺ ሀይሚና ብሩክ ደጋፊ አይደለሽም። እንደዛ ካሰብሽ ማለት ነው የሀይሚና የሀይሚ ብሩክ ደጋፊ እኔ ጋር
አይደለም። ነይ እኮ።
አውቀ እያናደደሽ ነው።
እኔ እኮ አቁሚ ሀይሚ አቁሚ፣ ቅድም ብዬ አቁሚ፣ ተናደሽ ወጥተሽም ሂጂ። አዎ አቁሚ ስትል አታቆሚ፣ ትከረከራለሽ። እሺ መቼ አይሰለቸሽም? ወይኔ አምላክ።
እና ማይኪንግ አንድ ነገር ልንገርሽ እና ፈልገን አይደለም እኮ የምናወራው።
እኔ ደግሞ ልጅ ሀይሚ የእሱን ጥፋት ለመሸፋፈን ምናምን ወይንም ደግሞ እሱ የመጣበትን መንገድ ሳይሆን ስለዛሬው ቪዲዮ ነው እኔ መልስ የሰጠኋችሁ።
ስለ ዛሬው ቪዲዮ አጠቃላይ ልንገርሽ እና ስለ ዛሬው ቪዲዮ አጠቃላይ ልንገርሽ እና ሀይሚ ብሩክን የምታስበው ቆይ ቆይ፣ አጠቃላይ ይሄ prank ላይ መተት ነው።
ስለዛሬው ቪዲዮ ነው።
ይሄ prank መተት ስላመጣው እኔ አጠቃላይ አድርገ ይሄ ቪዲዮ ዛሬ የማወራው ብሩኬ የሰራው ቪዲዮ ሁሉ ከሀይሚ አይምሮ ውስጥ ምንም አልገባም። ምክንያቱም ልጅቷ ብሩኬ ስማለች። ማይኪንግ mute አድርጊ። አንድ ነገር ልንገራችሁ። አሁን እናንተ ማይኪንግ mute አድርጊ አንድ ጊዜ፣ ማይኪንግ mute አድርጊ አንድ ጊዜ። እና እናንተ እኔን አሳበዳችሁኝና አሁን እናንተ ለምንድን ነው ዛሬ ቪዲዮ አውሪ፣ ዛሬ ቪዲዮ መተቱ ምንድን ነው? እና ብሩኬ ላይ የተናደደ ነው ቢኖር ብሩኬ prank ቀን ጀምሮ፣ okay፣ prank ቀን ጀምሮ ብሩኬ የሰራው ስራ ላይ ሀይሚን እመልሳላታለሁ ወይም እበቀላታለሁ ነው ቢሮ ነው ይሄ ቪዲዮ መስራት የጀመረው።
አዎ፣ እሱን
ቪዲዮ የጀመረው ጥሩ ነው፣ በደንብ ጥሩ አድርጎ እየሰራ እየሰራ ሴት ልጅቷን መምጣቱ ነው የብሩኬ ችግር የሆነው። ከዛ በኋላ ነው ብዙ ልጅ ሁላችንም እና አመን ብለን ተቀብለን ነበረ። Prank ነው፣ ችግር የለም፣ ችግር የለም፣ ነግሮኛል ነግሮኛል ብለን ሁላችንም አመን ብለን ነበረ። Prank ኡ ቆይ ተረጋጊ፣ mute አድርጊ። Prank ኡ ሄዶ ሄዶ ሴት አምጥቶ ሴትዋ መታ እሱ ጉንጭ እስከ መሳም ድረስ። እና ደግሞ ብሩኬና ሀይምን የምናስበው አንድ ነገር ቢኖር ወደፊት ባልና ሚስት ይሆናሉ። እንደ real life ነው የምናየው እንጂ እንደ ድራማ የነሱ ቪዲዮ እያየን አይደለም። እና ሁሉም audience ኦቻችን የሆኑ ሰዎች ማለት ነው፣ አንቺ የራስሽ ብትሆኚ ማለት ነው። ስለዚህ ይሄ ነገር ሲፈጠር ጊዜ ሴት ህይወት ላይ በጣም ብዙ ነገር ነው የሚመጣው። ሴት እስከሆንሽ ድረስ ሌላ ሴት መታ ጓደኛ ትሁን። እኔ ወላሂ ያነ ያሰብኩት ቢሆን ኖሮ የብሩኬ እቺ family ናት ማለት የቤተሰቦቹ member ናት ብዬ ነው ያሰብኩት እንጂ ጓደኛ ናት እቺ ማለት ነው የወራዳ ሴት ማለት ነው ጓደኛ ናት ብዬ አላሰብኩም። ግን እና ይሄን እቺን ልጅ የተቀበለ ነው ለምንድን ነው? ብሩኬን በደንብ እናውቃለን። የእሱ ጸባይነቱ እናውቃለን። የእሱ ሸበላነቱ እናውቃለን። የእሱ ሰው የሚኖር ሰው መሆኑን እናውቃለን ብሩኬና ለዛ ብለን ነው ብሩኬን prank የተቀበለ ነው። እና ማወቅ ያለብሽ ነገር ብሎ ነው ማለት ሀይሚ ራሷ ይሄ prank እየተቀበለች ያለችው የብሩኬ የድሮ ማንነት ሆነው እንጂ እሱ የሰራው prank ኡ ልብ ይሰብራል፣ የማንም ልብ ይሰብራል። ብሩኬና ሀይሚ ወደፊት ባልና ሚስት ሆኑ እንደ ማየት ፈልጋሉ የምትሉት ልጆች ሁላችሁም ልብ ይሰብራል ብሩኬ የሰራው prank። ምክንያቱም ፊት ፊቱ መታ እቺ የማንም ሴት የሆነችው ልጅቷ የኛ ጸባይ ሰና የሆኑ ልጁ እና
ማንዳም ሀይሚ ማለት ነው። ቅድም 20 ሰው ነበር። አሁን እነሱ ክርክር ሲጀመር 40 ገቧል። ይሄ ሁሉ ነገር ነው የሚፈልገው። ስለዚህ ሀይሚ
ነገር ሲሆን 40 ቤት ገባ ለነገር ማለት ነው። ወላሂ ታው
ይበቃል። በቃ ምንድን ነው ማኘክ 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 ብቻ? እጭ ሰለችኝ ነው እግዚአብሔር ምን ናቸዋል?
ማይኪንግ እነሱም ደግሞ እየረፉበት እንዴ ስማቸው እስኪያረፍ ይበል። ሱብሃንአላህ።
4 ሰዓት ሙሉ ዝም እንደምቆይ ስለ እነሱ ብቻ ለማውራት ነው እንዴ? እስኪ ስለ ራሳቸው ስለ ውሏቸው አይበቃችሁም እንደ? ቆይ ማኘክ ብቻ አይደብርም እንዴ?
ለምንድን ነው ሀቡ
ያስጠላል። እግዚአብሔርን ሁሉም ነገር ሲበዛ ራሱ ግድ ነው የምለው ፈጣሪ።
ልጅ ሀይሚ የኔ ውድ፣
ልጅ ሀይሚ የኔ ውድ ይበቃሻል፣ እናቴ ያምሻል። ለማ ብለሽ
ተይ በቃ አንቺ የተረዳሽው
No, no, ማይኪንግ እያወረደሽ ማለት ነው። ሁላችሁም አስወርድ፣ ሁላችሁም አስወርድ። ግን ዝም ብለሽ ማስወረድ የለብሽ አንዳንዱ ማለት ነው። አንዱ አንዱ
እኔ እኮ አውርጃለሁ እኮ አውርጃለሁ። አንቺና እሷ የምትከራከሩ ሁለቱ
እቺ ልጅ ማለት ነው፣ እቺ ማለት ነው ዋንዳይ ተብዬዋ ማለት ነው። ወላሂ አሽቃባጭ ነሽ። ዋንዳይ ወላሂ አሽቃባጭ ነሽ። እኔ አንድ ቀን ነው አንቺ የሰማሁት ማለት ነው። እዛ ቤት ሀይሚን ደግፈሽ እያሽቃበጠሽ ነበር። አሁን ደግሞ ዛሬ ብሩክን እንደዚህ አይነት ኮተት ኮተት ወሬ ልጆቹ ጋር ያስጋጫል ማለት ነው። ማወቅ ያለብሽ ነገር ቢኖር አልፈልግም እኔ እንደዚህ አይነት ኮተት ነገር እዛ ቤት ማለት።